ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን ላይ እንግዲህ ያለንበት ወቅት ኮቪድ-19 የተከሰተበት ወቅት ነውና ያ ሊረዳ የሚችል ቴርሞሜትር ተሰርቷል። የደም ግፊት መለኪያና የኦክሲጅን concentrator ከባህር ዳር ዩኒቨርሲቲ የሰራ እንግዳ ይዤ ቀርቤ ነበረ። እንግዲህ ሀገራችን ላይ የሚሰሩ የቴክኖሎጂ ስራዎች ከፍ እያሉና እየጨመሩ ነው የሚገኙት። በዛሬው ዝግጅታችን ደግሞ እዚሁ ደግሞ ባህር ዳር ከተማ ላይ develop የተደረገ ሶፍትዌር አለ። ይሄም ደግሞ ከጤና ጋር የተያያዘ ነው። ምንድን ነው? የደም ልገሳ በምናደርግበት ጊዜ SMS ያደርሰናል። የተለያዩ መረጃዎችንም በቀላሉ ሊያደርስን የሚችልና በቢሮ ላይ ደግሞ የተለያዩ ነገሮችን ማለትም ደሞ ምን ያህል ደም እንደገባ፣ ምን አይነት የደም አይነቶች እንዳሉ፣ O plus፣ O minus፣ A ምናምን የሚባሉ የደም አይነቶችን categorize በማድረግ የሚሰራ system ነው። ፕሮግራሙን እየመራው ተሾመ አበበ ከእናንተ ጋር ቆይታ አደርጋለሁ። እንግዳዬ በጣም ወጣት እንግዳ ነው ዛሬ የጋበዝኩት። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ራስህን አስተዋውቅልን። እኔ ከማስተዋውቅ ራስህን አስተዋውቅልን እባክህ።
አመሰግናለሁ። መጀመሪያ ኤርሚያስ ፈንታዬ እባላለሁ። በቡስት Software Development PLC የ software developer እና general manager።
መልካም፣ እንኳን ደህና መጣ ብያለሁ። እንግዲህ መግቢያ ላይም እንደተናገርኩት ያው ከደም ጋር የተያያዘ ነው። ደም ደግሞ አሁን ባለንበት ወቅት ላይ በኮሮና ከተከሰተ በኋላ የደም ለጋሾች ቁጥር በጣም ቀንሷል። ይህ system ደግሞ ብዙ ነገሮችን ይቆጣጠራል ብዬ አስባለሁ። እስኪ ስለ ደም ልገሳ እናውራ። ምን ያህል ደም ለገስክ?
አመሰግናለሁ። ያው እንግዲህ ሰውነቴ ለቀቅ ያለ ቢሆንም
ከየት መጣ?
ለ20 ጊዜ ያክል ለግሻለሁ። ብዙ ጊዜ ይህን ስናገር እንደውም ሰዎች ይገርማቸዋል። በ physical በግዝፈት ምናምን ነገር ስለሚመስላቸው መለገስ እንኳን እንደምችል ይጠራጠራሉ። ግን ለ20 ጊዜ ያክል ለግሼ እንግዲህ አዎ።
አለ። ከየት ከየት ነው የወጣው ያለው እንግዲህ 20 ጊዜ ስትለግስ?
ያው እንግዲህ ከሳንስ ነበረ።
እኔ ደግሞ ሁለት ጊዜ ነው የለገስኩ። በዚህ ሰውነት ሁለት ጊዜ ነው የለገስኩት።
እንግዲህ ከዚህ በኋላ ጠንክረህ እንደምትለግስ
እጥፍ አደርገዋለሁ ያንተ። እንዴት ነው ደም መለገስ? ምን አይነት ስሜት ይሰጣል?
ደም መለገስ በጣም ከፍተኛ ደስታ ከሚሰጡኝ ነገሮች መካከል ነው። በእርግጠኝነት አብዛኛው የለገሰውም ሰው share ሊያደርገው የሚችለው experience ይሄን ነው ብዬ አስባለሁ። ምክንያቱም ካንተ በሚወጣው ደም፣ ካንተ ውስጥ ባለ ትርፍ ነገር የአንድ ሰው ህይወት እንደቀጠለ ነው እየተሰማህ ያለኸው። የአንድ ሰው አይደለም፣ እስከ ሶስት ሰው ድረስ ልታድን የምትችልበት ነው። በጣም የምትወዳትን እናትህን ማዳን የምትችልበትን እድል ነው። ስለዚህ ያንን experience ማድረግ ከብዙ ነገሮች በላይ ነው። So I don't know፣ ሊገለጹ ከሚችሉ ደስታዎች በላይ ነው። ገንዘብም ምንም ያንን satisfaction match አያደርገውም። ስለዚህ 20 ጊዜ ያንን ነገር በማግኘቴ እጅግ በጣም እድለኛ ነኝ፣ ደስተኛ ነኝ።
በጣም ደስ ይላል። እንግዲህ ተመልካቾቻችን፣ በዛሬው ዝግጅታችን እንግዲህ በደም ልገሳ ሶፍትዌር ላይ ነው ውይይት የምናደርገው። እኔ ሁለቴ ለግሻለሁ፣ ኤርሚያስ 20 ጊዜ። እናንተስ ምን ያህል ለገሳችሁ? ብዙ ሰዎችን ማዳን እንችላለን ከኛ በሚገኝ ደም ማለት ነው። ስለዚህ ስለ ሶፍትዌር ውይይት እናደርጋለን። ሶፍትዌሩ እንዴት ተሰራ ከሚለው እንነሳ እስኪ። ሀሳቡም እንዴት መነጨ?
ያው እንግዲህ እንዳልኩ ደም መለገስ የጀመርኩት ገና አንደኛ ዓመት የግቢ ተማሪ እያለሁ ነው እና ቋሚ ደም ለጋሽ በመሆኔ የነበረውን ችግር ለማስተዋል ችያለሁ። አንድ ደም ለጋሽ 3 ወር ከሞላው በኋላ ራሱ ነው አስታውሶ ያን ነገር ቀኑን ቆጥሮ መሄድ የነበረበት። አንድ ደም ለጋሽ ደም ከለገሰ በኋላ ውጤት ለማወቅ ራሱ ነው ሂዶ check የሚያደርገው። በእርግጥ እዛው ደም ባንኩ ላይ ባለው ውስን የሰው ኃይልም ይህን ነገሮች ለማድረግ ቢሞክርም ከነበረው የ manual አሰራር ምክንያት በትክክል effectively መጠቀም አልተቻለም ነበር። ስለዚህ እንደ ቴክኖሎጂ የ electrical engineering ተማሪነቴ ይሄ ነገር መፍትሄ ሊሰጠው እንደሚገባ ነው እንደ ሀሳብ ለደም ባንኩ ዋና ኃላፊ አቶ ምክሩ ሽፈራው raise ያደረግነው። አጋጣሚ እነሱም ጋር የነበረ ሀሳብ ስለነበረ በጋራ propose አድርገን እንቅስቃሴዎችን ለመጀመር የበቃነው በዚህ አጋጣሚ ነበር እና ያው የችግሩ ተጠቂ በመሆን የተነሳ ነው ሀሳቡ ሊመጣ የቻለው፣ ወደ ስራም ለመግባት የሞከርነው።
Okay። ስለዚህ በምን አይነት system develop ተደረገ? ምን አይነት ሶፍትዌሮችን ተጠቀምክ?
አዎ፣ እንግዲህ ብዙ አይነት alternative ኦች አሉ። በተለይ ከ IT ና ከ software world ኡ ጋር በሚመጣበት ጊዜ ብዙ አማራጮች አሉ። Technically web based የሆነ application ነው develop የተደረገው። Server side በመሆን ለተለያዩ client ኦች serve የሚያደርግ አይነት system ነው። So እሱን ብዙ አይነት language ኦችን በሱ መስራት እንችላለን።
ቋንቋ ስንል እንግዲህ አማርኛ እንግሊዝኛ እንዳይመስል ለተመልካቾቻችን ግልጽ እያደረግን
More እንግዲህ ያው technical staff ኡን የሚረዱት ውስን ሰዎች ሊሆን ይችላሉ። ግን PHP የሚባል programming language፣ Laravel የሚባል robust የሆኑ application ኖችን ለመስራት የሚያገለግል framework በመጠቀም ነው develop የተደረገው። በጣም ትልልቅና ግዙፍ የሆኑ ዓለም አቀፍ የሆኑ application ኖች፣ enterprise level ያሉ application ኖች የሚሰሩበትን trend ነው በመጠቀም develop የተደረገው። ለግዙፍ ትልልቅ ከደም ባንክም በላይ ላሉ ከፍተኛ security ለሚጠይቁ ነገሮችና በጣም ፈጣን ለሆኑ ስራዎች የሚጠቀሙበትን framework ኦችን ነው ተጠቅመን የሰራነው። ወደ detail ኡ በሚገባበት ጊዜ ብዙ ነገሮች ያሉት application የተሰራው።
መልካም፣ በጣም ብዙ ነገሮችን የተጠቀማችሁ እንግዲህ Laravel አለ፣ PHP እና የተለያዩ ነገሮችንም ተጠቅመዋል። ሶፍትዌር ብቻ ነው ይሰራል ብዬ አላስብም። ሌሎች ሰዎች ነበሩ ከጎን?
አዎ፣ አንድ application software በተለይ እንደዚህ የሙያ ነክ የሆኑ ነገሮች በሚሰሩበት ጊዜ technical part ብቻ አይደለም develop የሚደረገው። በዋነኝነት application ኑን እንዲንቀሳቀስ፣ እንዲሰራ፣ በትክክል የሚፈለገውን ዓላማ meet እንዲያደርግ ያን ነገር በትክክል የሚያግዙና ሊገልጹ ሊያብራሩ የሚገባ አካላቶች አሉ። በተለይ በዚህ በጣም ላመሰግናቸው የሚገባ የደም ባንክ፣ የባህር ዳር ደም ባንክ staff ኦች በዚህ በኩል በጣም ተባብረውናል። ለእነሱ እንደሚጠቅም በማሰብ፣ እሱ እንደሚያሻሽላቸው በማመን በትክክል ምን መሰራት እንዳለበትና realistic የሆነ application እንዲሆን በጣም ረድተውናል። ስለዚህ ደም ባንኩ ላይ ያለውን ስለ ደም ያለውን ነገር በይበልጥ ግልጽ በማድረግ ትክክለኛ application ና ለስራ የሚጠቅም ነገር እንዲሆን በእነሱ ድጋፍ ነው በጣም የተሰራው። እኛ technical part ኡን፣ software part ኡን እንስራው እንጂ ዋናው ስራው ምን መምሰል አለበት፣ ምን መሆን አለበት የሚለውን ነገር በእነሱ በኩል ነው አብዛኛው ነገር የተሰራው።
Okay፣ ምን ምን ያካትታል? እስኪ ስለ application ኑ ወይም ደግሞ ስለ ሶፍትዌሩ እንደዚህ እንደዚህ አይነት part ኦች አሉት።
ያው በይበልጥ ለሁለት ከፍለን ልናየው እንችላለን application ኑ ላይ ያለውን ስራ። SMS part፣ በይበልጥ public ኡ ጋር የሚገናኘው part ና እዛው office ላይ ያሉትን ስራዎች ያለውን ነገር ማለት ነው። ያንን ስንል office ላይ አንድ ደም አብዛኛው ሰው ዝም ብሎ እንደሚያስበው እዚህ ጋር ተቀድቶ ቀጥታ ለደም ለጋሹ ወይም ለደም ተጠቃሚው አይደለም፣ direct transfusion አይደለም የሚካሄደው። ብዙ process ኦች መሀል ላይ ያልፋል። ያ ማለት ባህር ዳር ደም ባንክ ውስጥ ገብቶ የሚያልፋቸው process ኦች አሉ። ከምዝገባ ጀምሮ እስከ ደም ምርመራ፣ እስከ ደም ልየታ፣ እስከ ማጠራቀም፣ ወደ ሶስት የሚከፋፈሉ ከሆኑ እነዛንም የማከፋፈል፣ ከዛ በኋላ የመበተን ወደ የሆስፒታሎች ስራ አለ። ስለዚህ initially ይሄ ሶፍትዌር የሚጀምረው ስራውን ከደም ምዝገባ ነው። ብዙ ጊዜ ተመልካቾችም የገጠማቸው text ሊሆን የሚችለው ስለለገሱ እናመሰግናለን የሚለው ወይም በ data manager ሯ በኩል ሊያልፍ የሚችለው ስራ ነው። ስለዚህ እዛ ጋር የእያንዳንዱ የሚገባው የደም ከረጢትና የለጋሽ መረጃ በዛ በኩል ነው የሚያልፈው። ስለዚህ ወደ system ኡ በሚቀላቀልበት ጊዜ አንድ ደም ለጋሽ በዛ ነው የሚያልፈው ማለት ነው። ስለዚህ እዛ ጋር ብቻውን ብዙ የሚሰሩ አንድ module ነው ብቻውን ራሱን የቻለ። እዛ ጋር የተለያዩ ስራዎች አሉ። ስለዚህ ስልክ ቁጥሩን፣ ስሙን፣ ክብደቱን፣ ያንን ደም በለገሰበት ጊዜ የነበሩትን እያንዳንዱን ሁኔታዎች register ይደረጋሉ ማለት ነው። ያንን ካለፈ በኋላ በደም ባንኩ ሁኔታ መሰረት ወደ ሁለት ላቦራቶሪዎች ነው የሚሄደው። የመጀመሪያው ABO ላቦራቶሪ የሚል አለ። ከዛ በኋላ የ ELISA ላቦራቶሪ አለ። ሁለቱ የሚያደርጉት ምንድነው? የመጀመሪያው የደም ልየታውን ነው፣ የ blood type ኡን ማለት ነው። A ነው፣ B ነው፣ O ነው፣ O positive፣ O negative የሚሉ ነገሮችን የሚለይበት ነው። ሁለተኛው ደግሞ የተለያዩ አራት ምርመራዎች አለ። ንጹህ የሆነ ደም ብቻ ነው ሊሰራጭ የሚችለው። ስለዚህ ያ በትክክል መለየት አለባቸው። እነ syphilis፣ እነ HIV፣ hepatitis የመሳሰሉ በሽታዎች የሚለዩበት አለ። ስለዚህ በ system ኡ ቀጥታ የሚመጡት ወደዛ ነው አሁንም ማለት ነው። እዚህ ጋር ግን system ኡ የሚያደርግልን ምንድን ነው? Confidential በጣም መከበርና መጠበቅ ስላለበት የደም ለጋሹ ስምም ስልክ ቁጥርም ምንም ወደዛኛው አያልፍም ማለት ነው። Only thing የሚያልፈው በኮድ ነው።
በኮድ ነው የሚያልፈው።
Bag number አላቸው እዛው ላይ እንትን የሚሉበት።
ደም በምንለግስበት ጊዜ የሚሰጠን ኮድ ማለት ነው።
እዛ ላይ ማለት ነው። ያ እዛ ጋር የሚለጠፈው bag number አለ። በዛ አማካኝነት ነው ከዛ በኋላ flow የሚያደርገው system ኡ ላይ ማለት ነው። ስለዚህ አንድ ሰው የሚለግሰው ደም ምርመራው ምኑም በሚካሄድበት ጊዜ ግለሰቡ አይታወቅም። እዛ ጋር ላቦራቶሪ ላይ ያሉ ባለሙያዎች only thing የሚሰሩት ያንን የደም ምርመራ ማስገባት ብቻ ነው። ስለዚህ system ኡ ወደ እነሱ የሚልክ ይሆናል። ሁለቱ የተለያዩ ላቦራቶሪዎች ውጤቶቻቸውን ያስገባሉ። ስለዚህ A ነው፣ B ነው፣ O ነው የሚለው በሚገባበት ሰዓት ቀጥታ ለደም ለጋሹ text የሚደርሰው ይሆናል። ይሄ ከዚህ በፊት ብዙ ጊዜ ሰዎች የደም አይነታቸውን ማወቅ የሚፈልጉትን ነገር በቀላሉ የሚያስችል ይሆናል ማለት ነው። ስለዚህ ተጨማሪ ስራን አይሰሩም።
እዛ ላይ ያሉት ላቦራቶሪ ባለሙያዎች ውጤቱን ብቻ መመዝገብ ነው የሚያደርጉት። Text ኡን system ኡ background ላይ automatically ይሆናል የሚሰራው ማለት ነው። So ያም በሚሆንበት ጊዜ ተሾመ blood type O positive ነው የሚል text የሚደርስ ይሆናል ማለት ነው automatically። ከዛ ቀጥሎ ደግሞ የሚኖረው ላቦራቶሪ ላይ ያልኩህን የበሽታ ምርመራዎች ይሄ ደም really negative ነው፣ ለመሰጠት ብቁ ነው የሚሆነውን ነገር በሚያረጋግጡበት ሂደት ላይ ደግሞ የሚኖረው ነገር ምንድን ነው? ውጤቶች confidential ስለሆኑ ቀጥታ ለሰው አይላኩም።
ማለት ነው።
Yeah፣ counseling ይፈልጋሉ። የኤችአይቪ እና መሰል ምርመራዎች ቀጥታ አይነገርም። HIV positive ነህ፣ HIV negative ነህ፣ እንደዚህ ያለብህ የሚሉ ነገሮች አይላኩም።
አይነገሩም።
Rather የሚሆኑት ምንድን ነው? Counsel መደረግ ስላለበት ያ ሰው ኖረበትም አልኖረበትም ያ ነገር መታለፍ ስላለበት ያንን እንድታቅ ነው invite የምትደረገው ወደ ተቋሙ በመሄድ ማለት ነው። ስለዚህ እነዛ ውጤቶች ተዘጋጅተው በሚያልቁበት ጊዜ automatically እዚህ ጋር ውጤት እንደደረሰ እዛኛው ላይ text ይላክልሃል። የደም ምርመራ ውጤት ስላለቀ መተህ ውጤትህን ማወቅ ትችላለህ የሚል ማለት ነው። ይሄ አብዛኛውን ጊዜ አሁን HIV ስርጭት ጋር በተገናኘ ያለውን ነገርም በጣም የሚያግዝ ይሆናል ማለት ነው። ሰዎች HIV እንዳለባቸው ወይም ሌሎች በሽታዎች እንዳለባቸው ሳያውቁ ኑረዋል። እርግጠኛ ሆነውም ደም ለግሰዋል። ይሄንን እንዲያውቁ በጣም እየረዳ ነው የሚገኘው ማለት ነው። ውጤቶቻቸውን እንዲያውቁ invite በሚያደርጋቸው ጊዜ መጥተው ውጤታቸውን እያወቁ ከዛ በኋላ ራሳቸውን እንዲጠብቁ እያደረገ ነው ማለት ነው። ስለዚህ ይሄን የምልህን text እዛ moment ላይ የሚልክ ይሆናል። ከዛ በመቀጠል እነዚህ ምርመራዎች እንትን ካለ በኋላ counsel የሚባል ቅድም ያልኩህን ሂደት የሚያካሄድ ክፍል አለ ማለት ነው።
የማማከር።
የማማከሩን የመምከሩን አገልግሎት ማለት ነው። ሙያዊ የሆነ ነገር ነው። Confidential የሆነ ነገር ነው። ይሄ text ደርሶ በምትመጣበት ጊዜ ቀጥታ ላቦራቶሪዎች ጋር አይደለም የምትሄደው፣ ልካችሁልኝ ነበር አይደለም። Counseling የተደራጀ ጥሩ የሆነ ደም ባንክ ነው። እሱ ላይ counsel እንድትደረግ የምትገባ ይሆናል ማለት ነው። እዛ ጋር ነው ሙሉ መረጃ የሚኖረው፣ የ blood type፣ በወቅቱ የነበረበት እያንዳንዱ profile ኦች system ኡ ላይ የገቡት በሙሉ።
ክብደት፣ የግፊት መጠን ምናምን ነገር።
Exactly፣ በቃ እነዛ ነገሮች በሙሉ የሚገቡ ይሆናል ማለት ነው። ስለዚህ ያንን counsel የሚያደርገው አካል ያንን ካየ በኋላ ሙሉ እንትን የሚሰጥ ይሆናል ማለት ነው። Counseling ኡን ምን ማድረግ እንዳለበት በውጤት መሰረት የሚደረግ ይሆናል። ከዛ በኋላ ግን የሚመጣው ነገር distribute መደረግ አለበት። ይሄ ደም በፊት ያለ ትልቅ concern ነበረ። ደም ይሸጣል፣ የት እንደሚገባ አናውቅም ምናምን ነገሮች።
እዚህ ጋር ግን እንለያቸው። የሚቀር ደም ይኖራል፣ የሚላክ ደም ይኖራል። እሱ ጋር differentiate እናደርግና System ኡ እንዴት ይረዳል የሚለውን ነገር እናያለን።
እዚህ ጋር ትክክል። አዎ፣ ቅድም እንዳልኩህ የሚመረመር ሁሉም ደም ተመርምሮ ነው የሚያልፈው። ስለዚህ ላቦራቶሪ ላይ ከገቡ በኋላ negative የሆኑት ብቻ ናቸው distribute መሆን ያለባቸው። ጤናማ ደም ብቻ ነው ለመሰራጨት ብቁ የሚሆነው። ይሄ ህግ ነው፣ ግዴታ ነው። ጤናማ ያልሆነ ደም ሊሰራጭ አይችልም።
ወደ ሌላ ሰው፣ ወደ ጤነኛ
ማስተላለፍ ስለሚሆን ማለት ነው። አዎ። ስለዚህ system ኡ ግዴታ ያስቀረዋል። Defect የሆኑትን ደሞች፣ ማንኛውም አይነት በሽታ ያለበትን ደም የሚያስቀር ይሆናል። Distribute እንዲደረግም ወደ ቀጣዩ ክፍል እንዲሄድም አይፈቅድም። ስለዚህ በ human error ምክንያት ሊፈጠር የሚችልን positive የሆነን ደም የስርጭት ሁኔታ ሙሉ በሙሉ የሚያስቀር ይሆናል ማለት ነው። ምን ያህል እንደሆነ exact figure ኡን ባይታወቅ እንኳን በዚህ ምክንያት ሊፈጠር የሚችልን ችግር ግን፣ በሰዎች አለማወቅ ስህተት ምክንያት ሊፈጠር የሚችልን ቅንጣትም ታክል ችግር ይሄ system ሙሉ በሙሉ avoid የሚያደርግ ይሆናል ማለት ነው። ስለዚህ ከባህር ዳር ደም ባንክ የሚወጡ ሁሉም ደሞች እርግጠኛ የተሆነባቸውና negative የሆኑ ናቸው ማለት ነው። ጤናማ የሆነ ደም ብቻ እንዲሰራጭ እርግጠኛ ያስሆናል።
ይለያል ማለት ነው system ኡ negative የሆነውን ደም በቀኝ በኩል በግራ በኩል እንደማለት ነው።
በቃ እንደዛ ማለት ነው። ስለዚህ ከዚህኛው በኩል ያሉትን ለማስወጣት እንኳን፣ ለማከፋፈል፣ ለማሰራጨት እንኳን ቢሞከር አያስችለውም። System ኡ automatically defect በሚል discharge ያደርጋቸዋል ማለት ነው። So በዚህ በኩል ትልቅ እገዛን እያደረገም ይገኛል። ስለዚህ እነዚህ ያልኩህን negative የሆኑ ጤናማ የሆኑ ደሞች ወደ distribution ነው የሚሄዱት ማለት ነው። ስለዚህ እዚህ distribution ላይ store ላይ ያሉትን እያንዳንዱ ነገሮች ይታወቃሉ። ምን ያህል ደም፣ ምን ያህል positive፣ ምን ያህል negative፣ እያንዳንዱ ነገሮች trace የሚደረጉ ናቸው። ስለዚህ ያቺ የለገስካት ደም ቅድም ባልኩ በ bag number፣ በስልክ ቁጥርህ፣ በ profile ህ አማካኝነት በምትወጣበት ጊዜ መጥቶ የሚወስደው authorized የሆነ ሆስፒታል ብቻ ነው። ከባህር ዳር ደም ባንክ፣ ከሁሉም ደም ባንኮች ግለሰብ ቀጥታ መውሰድ አይችልም። ስለዚህ ያ authorized የሆነ ሆስፒታል መጥቶ፣ let's say ፈለገ ሕይወት ሆስፒታል በሚወስድበት ጊዜ ያንተ ደም ወደ ፈለገ ህይወት ሂዶ ሰው እያዳነ እንደሆነ automatically text የሚደርስ ይሆናል ማለት ነው። ስለዚህ ምንም አይነት ደም መሸጥ፣ መግዛት የሚባሉ ነገሮች አይኖሩም ማለት ነው። በዛ ሰዓት ብትሄድ ፈለገ ህይወት ላይ ያንተ ደም ሰው እያዳነ እንደሆነ ማየት ትችላለህ ማለት ነው። ከዚህ በተጨማሪ system ህ ቅድም እንዳልኩት መጀመሪያ 3 ወሬን እየቆጠርኩ ነበር ሄድ የነበረው ያልኩትን ችግር ከተመዘገብክባት እለት አንስቶ 90 ቀኖችን በመቁጠር remind ያደርግሃል። ከዚህ በኋላ ድጋሚ መለገስ የምትችልበት ጤናማ ሁኔታ ላይ ትገኛለህ። ስለዚህ ድጋሚ ለግሰህ የወገን ህይወት ታደግ የሚል text ማለት ነው። ይሄንን የሚያደርገው አሁን automatically system ኡ ብቻ ይሆናል ማለት ነው። ስለዚህ በከፊል system ኡ ጋር የሚኖሩት ስራዎች እነዚህን ይመስላሉ።
መልካም። እዚሁ ላይም እንግዲህ የደረሰኝ መልእክት አለ ዛሬ እኔም ውድ ደም ለጋሻችን ተሾመ አበበ ደም ከለገሱ 3 ወር ስለሞላው በድጋሚ ደም በመለገስ የወገኖን ህይወት ይታደጉ ባህር ዳር ደም ባንክ ይላል። እንግዲህ ዛሬ ደረሰኝ SMS ነው። ቀኑን እያሰላሁ ነበረ መቼ 3 ወር እንደሚደርሰኝ ማለት ነው እንደሚደርስ። ስለዚህ ዛሬ 3 ወር ደርሷል። መስጠት እችላለሁ ማለት ነው።
ትክክል። በቃ እሱን ማለት ነው። አሁን ይሄንን አይነት ነገሮችን ነው አንተ በእርግጠኝነት በተለያዩ ስራዎች በተለያዩ ነገሮች busy ሆነህ ላታስታውሰው ትችላለህ። አሁን ግን system ኡ remind አድርጎሃል። ከዚህ በኋላ አንተ motivated ሆነሃል። ከዛ በፊት የነበሩት follow up ኦች አሉ። ስለለገስክ ተመስግነሃል። የደም type ደርሶሃል። Distribute ሆኖ የሰው ህይወት እንዳተረፍክ ተነግሮሃል። አሁን ጥሩ ሁኔታ ላይ ስለሆነ የምትገኘው እንድትለግስ ብትጠየቅ የመለገስ እድልህ ከፍተኛ ይሆናል ማለት ነው። ስለዚህ ይሄ የሚያደርግልን ትልቁ ጠቀሜታ regular donor ኦችን ማብዛት ነው። አሁን እየተቸገረ ያለው ደም ባንኩ ሁሌ ቅስቀሳ ነው። ሁሌ አዲስ አዎ፣ ሁሌ አዲስ ለጋሾችን ነው እንትን የምንለው።
ዘመቻ ይሰራል።
አንዴ ግን ተሾመ ከለገሰ በኋላ ደንበኛ እንዲሆን ማስቻል ነው። ቅስቀሳ አንተ ላይ ድጋሚ አይሰራም ማለት ነው። ስለዚህ one time donor ኦችን ወደ regular donor ነት የመቀየር ነው ትልቁ ዓላማ ማለት ነው። በዛም በኩል ጥሩ የሆነ ውጤቶችን አስመዝግበናል።
መልካም፣ በጣም ደስ የሚል ነው። እንግዲህ እንደዚህ አይነት system ኦች ናቸው ብዙ ችግሮችን ሊፈቱልን የሚችሉት። እና እስኪ ስለ SMS part ኡ እንግዲህ በተወሰነ መልኩ እንትን ብለልናል እና አብራርተልናል። ሌላም የቀረ ነገር ካለ በ SMS part ኡ ላይ?
ከሞላ ጎደል እነዚህ ናቸው ከ SMS ኡ ጋር የተገናኙ ነገሮች። ግን እነዚህ ናቸው። አሁን የደም ልገሳው ሂደት ከፍተኛ እንቅስቃሴ ከሚያደርጉት ደም ባንኮች መሀል ነው። በሀገር አቀፍ ደረጃ ባህር ዳር ደም ባንክ 170% ነው አፈጻጸሙ ይሄንን system implement ከተደረገ በኋላ ማለት ነው። ዋነኛውን ድርሻ የሚይዙት እዛ ያሉት staff ኦችና ጠንካራ ሰራተኞች ናቸው። ግን የዚህ system መጨመር፣ አሁን አንተ የደረሰ አይነት text ኦች ማግኘት ሰውን ደጋግሞ እንዲለግስ አስችሎታል። የ to your surprise የደም አይነትን በ text ይደርሳል የሚለውን ነገር ለማወቅ ብቻ የሚለግስ አለ። ደስ የሚለው ግን ያንን ለማድረግ ከለገሰ በኋላ regular donor ሆኖ ይቀራል። ደም ስለለገሰ እንደማይሞት ወይም ያን ያህል የጤና effect እንደሌለው በማመን ከዛ በኋላ regular donor ኦች ይሆናሉ። ስለዚህ እነዚህ text ኦች፣ እነዚህ follow up ኦች ለጋሹን የበለጠ እንዲጨምር አድርገውታል ማለት ነው። እንዳልኩህ ከደም ባንኩ staff ኦች ጋር በመተባበር ማለት ነው።
እስኪ ወደ application ኑ እንመለስና ያሉትን ነገሮች categorize ከማድረግ የደም አይነቶችን የመቁጠር ምን ያህል አለኝ፣ ምን ያህል reserve አስቀምጫለሁ፣ ቀጣይስ ያስፈልገኛል፣ የሚፈለጉ የደም አይነቶች አሉ። ለምሳሌ ቅድም እንደነገርከኝ O negative በጣም የሚፈልግ የደም አይነት ነው ያንተ ደም ማለት ነው። ስለዚህ ስለዛም እስኪ እናውራ።
አዎ፣ ከውስጥ ያለውን ሙሉ ስራቸውን ነው automate እያደረገው ያለው ይሄ application። ያ ማለት አንድ ለምሳሌ በጣም በቀላሉ እንትን ብንል አንተ ሂደህ ከዚህ በፊት በነበረው የ manual አሰራር መሰረት መቼ እንደለገስኩ ወይም ያኔ ስለግስ የነበረኝን profile እፈልጋለሁ ብትል በፍጹም ውስጥ ሊገኝልህ የሚችልበት እድል ለዜሮ የተጠጋ ነው። አሁን ግን ወይ ስምህን ወይ የአባትህን ስም ወይ ስልክ ቁጥርህን የሆነች ያንተ መረጃ መስጠት ብቻ ነው፣ ወይ የለገስክበትን ቦታ anything ከአንተ ጋር ሊገናኝ የሚችልን ምንም ነገር መጥቀስ ብቻ በቂ ነው። አብዛኛውን ጊዜ ስልክን ነው የምንጠቀመው። ስልክን 09 ምናምን ብለህ እንደጀመርክ ሙሉ profile ይወጣልሃል ማለት ነው። ይሄ በጣም የተቀላጠፈን ስራ ነው። እዛ ደም ባንኩ ጋር ሂዶ ልትቆም የምትችለውን ያንተ ወረቀት ሲፈለግ ሊቆይ የሚችለውን ነገር፣ ሰራተኞቹ ላይ ሊፈጠር የሚችለውን የነበረውን ጫና፣ ይሄ መረጃ ማገላበጥ በየሁሉም ተቋማት ያለ ትልቅ ችግር ነው። ያንን ወረቀት ማገላበጥ ሙሉ በሙሉ ያስቀረ ነው። አንተ እዛ አትጉላላም፣ መረጃህም ጠፍቶ አይቀርም። Matter of fact ስለዚህ በጣም ፈጣን የሆነን የ search የማድረግ መረጃዎችን የማግኘትን ሁኔታ በጣም ጨምሮታል ማለት ነው። በመቀጠል ደግሞ ቅድም አንተ እንዳልከው inventory ጋር በተገናኘ stock ን balance የማድረግ ጉዳይ ላይ በጣም ይሰራል።
ትልቁም ጥቅም እሱ ነው። Automate በሚደረግበት ጊዜ ነገሮች እንዲህ ነገሮችን በቀላሉ እንድታደርግ ያስችላል። ስለዚህ እያንዳንዱ ያለው amount just O፣ AB፣ AB አይነት ብቻ አይደሉም። የተለያዩ component የሚባሉ ደሞችም አሉ። እነሱንም trace ለማድረግ ያሉትን አሁን at time of speaking ደም ባንክ ላይ ያለውን stock ቀጥታ መናገር የሚችለው ባህር ዳር ደም ባንክ ነው። ምን ያህል O አለ፣ ምን ያህል B አለ፣ ምን ያህል A አለ የሚሉት ነገሮች፣ ምን ያህል ወጣ፣ ምን ያህል ወደ እንትን ሄደ፣ every activity traceable ነው ማለት ነው። ስለዚህ አሁን እጥረት ላይ ያለውን O negative እጥረት አለ የሚለውን ነገር ቀጥታ ነው የምታየው። መገመት ወይም ወጥተህ መቁጠር ምናምን አይነት ነገር አይጠበቅም። ቀጥታ ብቻ ሂደህ system ኡ ላይ በምታይበት ጊዜ ይሄን ያህል አለ፣ ይሄን ያህል ቀርቶሃል፣ ይሄን ያህል ወጪ ሆኗል፣ ይሄ እጥረት ላይ ነው። ከዛ በተጨማሪ ደግሞ ደም የተለያዩ አይነት የ life span ኦች ነው ያሉት expire ለማድረግ ማለት ነው። ስለዚህ expire ይሄ ሊያደርግ ነው፣ በተቻለ ፍጥነት ወጪ ይደረግ።
ካልተጠቀሙበትና stock ላይ የሚቆይ ከሆነም።
Stock ላይ የሚቆይ ከሆነ ማለት ነው። ብዙ ጊዜ በእርግጥ ለዛ አልታደልንም፣ ካለው እጥረት ምክንያት በፍጥነት በፍጥነት ነው የሚወጣው። ግን እነዛ ነገሮች ጨምሮ የሚሰራ ይሆናል ማለት ነው። ይሄ ደም warning ላይ ነው። በዚህ 5 ቀን ውስጥ፣ በዚህ 6 ቀን ውስጥ ወጪ ካልተደረገ፣ ካልተከፋፈለ expire ሊያደርግ ነው። 2 ቀን ነው የቀረው፣ አንድ ቀን ነው የቀረው፣ 0 ቀን ነው። ከዚህ በኋላ distribute መሆን አይችልም። ምክንያቱም ጥቅም የሌለው ደም ነው። ከዛ በኋላ expire አድርጓል። ስለዚህ እነዚህን ነገሮች በቀላሉ trace የሚያደርግ አይነት system ነው ማለት ነው። ቅድም እንዳልኩ inventory ውን stock ኡን balance ከማድረግ ጋር በተገናኘ በጣም
ቁጥሮችንም ማወቅ ይቻላል ማለት ነው። ምን ያህል ሰው ባህር ዳር ከተማ ላይ አለ፣ ምን ያህል እየሰጠ ነው። አንድ ጥናት አለ፣ የዓለም የጤና ድርጅት ያወጣው ጥናት ምንድን የሚያሳየው ከአንድ ሀገር population ወይም ደግሞ የህዝብ ቁጥር 1% ኡ በጎ ፍቃድ ደም ለጋሽ ቢሆን የደም እጥረት አይከሰትም ነው የሚለው።
በትክክል።
1% ማለት እንግዲህ እኛ ወደ 110 ሚሊዮን ህዝብ ነው ያለን። የዛ 10% ህዝብ ቢለግስ፣ በጣም ከ100,000 ህዝብ በላይ ቢለግስ safe የሆነ ነገር ሁሉም ደም ማግኘት ይችላል። ግን የሚታየው ወደ 40 ሺህ እና 50 ሺህ ቋሚ የደም ለጋሾች ናቸው ያሉት። ስለዚህ ይህን ሊመዘግብ ይችላል ማለት ነው። ምን ያህል ባህር ዳር ከተማ ላይ ሰው ሊኖር ይችላል፣ ምን ያህል ሰው ለገሰ የሚለው ነው።
በትክክል። አሁን በተለይ ቁጥራዊ ነገሮች የሚያስፈልጉባቸው research ኦች በሚሰሩበት ጊዜ ደካማ ነን እኛ ሀገር ላይ ስለምትፈልገው ነገር ቀጥታ ቁጥራዊ ምን ያህል እንትን አለ፣ የሆነ ነገር እንትን አለ፣ almost በሁሉም ዘርፎች ማለት በሚቻል ደረጃ አሃዛዊ መረጃዎች በቀላሉ አይገኙም። ይሄ ማለት research ኦችን ለመስራትና ቀጣይ ውሳኔዎችን፣ research driven decision የሚባሉ ነገሮችን ለማድረግ አያስችሉንም። አሁን ግን ቀጥታ ባህር ዳር ደም ባንክ ላይ ብትሄድ ባህር ዳር ላይ ምን ያህል O positive አለ ከ population ኑ percentage ላውጣ ብትል፣ ምን ያህሉ ሴት እንትን አለ፣ ምን ያህል ወንድ፣ የበሽታ distribution ን፣ የ blood distribution ን የት አካባቢ ነው
ፈቃደኛ ሆኖ የመጣን ሰው በዛው አጋጣሚ ላይ ምርመራ ተካሂዶበት ምን ያህል በሽታም እንዳለ።
Exactly። ስለዚህ በትልልቅ በጀቶችና focus ኦች የሚደረጉ research ኦችን እግረ መንገዱን በቀላሉ የሚሰጥ እንትን ነው። ስለዚህ ማንኛውም ቁጥራዊ መረጃዎች የሚፈለጉን የሆነ ውሳኔ ማስተላለፍ የሚፈለጉ ነገሮች በቀላሉ ያስገኛል ማለት ነው። በተጨማሪም ባህር ዳር ላይ ብቻ አይደለም collect የሚደረግባቸው ባህር ዳር ደም ባንኮች፣ አካባቢው ላይ ያሉ
ከባህር ዳር ከተማ ውጪ ወይም ደግሞ ዙሪያ ወረዳ የሚባለው።
ዙሪያ ወረዳዎች አሉ። እነሱም ጋር የደም መሰብሰብ ስለሚደረግ ከእነሱ ጋር ሳይቀር ብዙ መረጃዎችን ማግኘትና ለእነሱ የሚጠቅም ነገሮችን ማድረግ ይቻላል ማለት ነው። እነዚህን መረጃዎች በኋላ ለሚያስፈልገው ጥቅም መዋል እንችላለን ማለት ነው። ስለዚህ system ኡ ጋር ቁጥራዊ ነገሮችን research ኦችን እዛው ዋናው ዓላማም እሱ ነው። ወደፊትን ከፍተኛ የ research ማዕከል ማድረግ ነው። ስለዚህ በኋላ ማንኛውም አይነት የጤና ድርጅት ወይም ጤና ጋር መስራት የሚፈልግ አካል ቢኖር ይሄው መረጃ ብለህ ማሳየት የምትችልበት ፈጣን ቀላል የሆነ system ነው የተዘጋጀው ማለት ነው።
ሪፖርትም ይኖራል ብዬ አስባለሁ። ካሉት ውስጥ እንግዲህ ሶፍትዌር ውስጥ አንዱ part ም ሪፖርት ይሆናል ብዬ አስባለሁ። ስለ ሪፖርቱ ደግሞ አውራን። ሪፖርት እንግዲህ ሶፍትዌር ላይ የተለመደ ነገር ነው። አንድ ስራ ከተሰራ በኋላ printable የሆነ ወይም ደግሞ በወረቀት ልናገኘው የምንችል document ማለት ነው።
Yeah, exactly። ሪፖርቶች የሁሉም ተቋማት የግልም የመንግስታዊ ነገሮች ሊያስፈልጉባቸው የሚችሉ የስራዎቻቸውን progress ሊያዩባቸው የሚችሉ ነገሮች ናቸው። በተመሳሳይ ደም ባንክም ብዙ አይነት ከ14 15 በላይ የሚበልጡ የሪፖርት አይነቶች አሉ። ብዙ አይነት ስራዎቻቸውን summarize አድርገው የሚይዙባቸው ማለት ነው። እነሱ ስራዎች ከዚህ በፊት ይሰሩ የነበረው እንደ አብዛኛው ተቋማት መልቀም ነው። በቁጥር 1 2 3 1 2 3 አዎ፣ በዛ መንገድ ነበረ ይሰሩ የነበሩት።
በ tally ነገር አድርገው።
አሁን ግን every report በ system ኡ አማካኝነት ነው generate የሚደረገው። Only thing በአመቱ የምትፈልገው ማንኛውም ሪፖርት አንዴ ጠብቀኝ ብቻ ማለት ነው የሚጠበቅብህ ሙሉ ሪፖርት በቃ just አዎ፣ አንድ click ብቻ አድርገህ ነው ሙሉ ስራህን የምትጨርሰው ማለት ነው።
Just click።
ሪፖርት ማዘጋጀት በየተቋማቱ ላይ ትልቁ hassle ነው። ከዋናው ስራ የበለጠ ሪፖርቶች ሆኖ ታገኛቸዋለህ። ሪፖርት ማዘጋጀት ሁለቱን ሳምንት፣ ሶስቱን ሳምንት ትልልቅ ተቋማትና ብዙ ቁጥሮች ያሉባቸው ቦታዎች ላይ የአመት ሪፖርት ማዘጋጀት በጣም አስቸጋሪ ነው። ደም ባንክ ላይ ግን አሁን እንደዚህ አይነት ነገር የለም። ቀጥታ የምትፈልገውን ሪፖርት፣ የምትፈልገውን summary በቀላሉ ነው የምታገኘው ማለት ነው። ስለ ሪፖርት ራሱ የሚጨነቅና የሚያስብ staff የለም። እዛ ላይ waste የሚሆን energy የለም። እዛ ላይ ያለው ነገር ለተሻለ productive
ሪፖርት ነው የሚሆነው። እና አንዳንዴ ሪፖርቶች የሚባለው ከወረዳ 10፣ ከዛ ዞን ላይ 15፣ ክልል ሲደርስ 20፣ ፌዴራል ሲደርስ እንደዚህ ተብሎ 10 የነበረው 25 ሊደርስ ይችላል። ስለዚህ ይሄኛው real ሪፖርት
በቃ exact የሆነችውን ታውቃታለህ። አሁን 20,000 ተሰብስቧል ስንል በዚህ አመት ባህር ዳር ደም ባንክ ላይ ስማቸውን ቁጥራቸውን ማየት የምትችልበት ነው። Just 20,000፣ ኧረ 21,000፣ 22,000 የምትለው አይነት ነገር አለ።
ጨምር ምናምን ነገር
አትልም። Exactly ቁጥሮቹ አሉ። ማን ማን ናቸው? ይሄው ተሾመ፣ ኤርሚያስ፣ እንትና ብለህ የምትዘረዝርበት አሰራር ነው ያለው።
በጣም ጥሩ።
ያንንም አንተ አይደለህም የምታደርገው። Even ስማቸውን ንገረኝ ስትባል ስማቸውን ቆይ ልመዝግብ 2 ሳምንት ስጠኝ አይደለም የምትለው። ይኸው ስማቸውን ከፈለክ ብዛታቸው ምን ያህሉ ናቸው ሴት፣ ምን ያህሉ ናቸው ወንድ፣ ምን ያህሉ ናቸው የመንግስት ሰራተኛ፣ ምን ያህሉ ናቸው የግል ሰራተኛ፣ ምን ያህሉ ናቸው ተማሪ፣ ፔዳ ምን ያህል ተሰበሰበ፣ ፖሊ ምን ያህል ተሰበሰበ።
ምን ሞላት form ላይ ያለችው ነገር በሙሉ እዛ ላይ ትሰፍራለች ማለት ነው።
እዛ ማለት ነው። ያቺ ነች እዚህ ላይ መጨረሻ ላይ ውጤቱን የምታመጣልን ነገሮች ደም ለጋሾች ብዙ ጊዜ ያውቁታል። የምትሞላ form አለች። ስምህ፣ እድሜ፣ የስራ ሁኔታ መሰል ነገሮች ማለት ነው። እነዛ ናቸው ከእንትን አመት እስከ እንትን አመት ያሉት፣ ከ18 እስከ 25 ምን ያህል ሰው ለግሷል፣ ከ25 እስከ 35 በምትፈልገው range በምትፈልገው variation ሪፖርቶችንና summary ዎችን ማወቅ ትችላለህ። እነዛ የሚመጡትም ደግሞ አሁን አንተ እንዳልከው ደም በሚለገስበት ጊዜ መጀመሪያ የምትኖረዋ ምዝገባ ነች ማለት ነው። በዛች ምዝገባ መሰረቱ ማድረግ እነዛን ሪፖርቶች በሙሉ without any hassle ቀጥታ ነው የሚወጣው ማለት ነው።
መልካም፣ በጣም ደስ የሚል ነው። እንግዲህ ተመልካቾችም እናንተም ደም ለመለገስ ተዘጋጁ። እኔም 3 ወር ሞልቶኛል፣ ለመለገስ ዝግጁ ነኝ። እስኪ ስለ hardware ኡና ደግሞ ስለ system ኡና ስለ ቀጣይ ነገሮች ደግሞ እናውራ እስኪ። አሁን hardware ኦች ግዴታ ያስፈልጋሉ። ምን አይነት system ነው እየተጠቀምን ያለው? Server አለው ወይ? Server አይፈልግም ወይ? ይሄ system in case of emergency በሆነ አጋጣሚ crash ቢያደርግ ነገሮች ልናጣ የምንችልበት አጋጣሚ ሲፈጠራል የሚሉት እስኪ እናንሳ።
ጥሩ። አዎ፣ ብዙ ሀሳቦች ነው የተነሱት። ያው ቅድም እንትን እንዳልኩት server based የሚለውን ነገር የተወሰነ ምናልባት technical ላልሆኑት ተመልካቾቻችን integrated የሆነ ወይም አንድ ማዕከላዊ የሆነ ኮምፒውተር ላይ ሁሉም ነገሮች access ሲደረጉ ነው። Application ኑም database ኡም ሁሉም ነገሮች እዛ ጋር ይሆናሉ። ከዛ በኋላ ሌሎች ተጠቃሚዎች ከዛ ይሆናል የሚወስዱት ማለት ነው። ስለዚህ ሁሉም ነገር ከዛ ጋር connect መሆን አለበት ማለት ነው የ server እሳቤ። ይሄኛውም እንደዛው ነው። አሁን ያለው trending የሆነው latest ቴክኖሎጂዎች server based ናቸው። የምናያቸው day to day ምናልባት ሳናስተውልም ቢሆን የምንጠቀማቸው እነ ፌስቡክም እነ ዩቲዩብም እነ ቴሌግራም almost ሁሉም የሚባሉት application ኖቻችን server based ናቸው። አንድ የሆነ ትልቅ ኮምፒውተር አለ፣ እነዛ ነገሮች process የሚያደርግ፣ እነዛን request ኦች አዎ፣ ምናልባት ለመግለጽ እንትን የሚለው specific ነገሮችን የ processing speed ኡ ምናምን ነገር
ትልቅ የሆነ ኮምፒውተር በጣም ደስ ከኛ ከምንጠቀምበት ከፍ ያለ 24 ሰዓት በቀን 7 ቀን በሳምንት የሚሰራ ማለት ነው።
ከዛ ከፍ ያለ 7 ቀን በሳምንት ሁሌም active መሆን ያለበት smart የሆነ በጣም የተሻለ performance ያለው ኮምፒውተር ነው server የምንለው። ያ ሁሌም on መሆን አለበት፣ የተሻለ performance ሊኖረው ይገባል።
ምክንያቱም ሁላችንም ነው ያን access፣ ለምሳሌ አሁን ኢንተርኔት ከመጣ በኋላ ሁላችንም ወደ facebook.com እንገባለን። ስለዚህ access ስናደርግ processing speed ኡ ከፍ ማለት አለበት፣ የኢንተርኔት speed ኡም የ server ኡ ከፍ ያለ መሆን አለበት ማለት ነው።
Exactly፣ እነዛን ሁሉ request ኦች ያንን ሁሉ ጥያቄ መልስ የሚሰጠውና process የሚያደርገው እዛ ጋ ያለው ኮምፒውተር ነው። ስለዚህ ያንን ቴክኒክ ነው እዚህኛውም ላይ implement ያደረግነው። ባህር ዳር ደም ባንክ ላይ server based የሆነ system ነው ማለት ነው። ስለዚህ ሁሉም ኮምፒውተሮች ላይ የተጫነ application አይደለም፣ አንድ ቦታ ላይ ነው።
Browser ብቻ ነው የሚያስፈልገው።
Browser ብቻ ነው የሚያስፈልገው። Just ገብተው በ network ኡን join ካደረጉ ሁሉም access ማድረግ የሚችለው ነው ማለት ነው። ሁሉም access ማድረግ ሲባል ግን privilege ያለውና authorized የሆነ ሰው ብቻ ነው እንትን የሚያደርገው።
የተፈቀደለት።
የተፈቀደለት ሰው ብቻ ማለት ነው። የደም ባንኩ ሰራተኞች ሁሉም የራሳቸው የሆነ username እና Password አላቸው።
ኃላፊነት አላቸው።
በዛ አማካኝነት account create ተደርጎላቸው ያነ ብቻ ነው access ማድረግ የሚችለው ማለት ነው። ከዛ ውጭ system ኡ ላይ መጨመርም መቀነስም ምንም አይነት ነገሮችን ቅድም ያልናቸውን ስራዎች በሙሉ ማድረግ አይቻልም ማለት ነው። መረጃዎችን ሳይቀር ማየት፣ መጨመርና መቀነስ ቀርቶ
እከሌ ይሄን መረጃ ያያል፣ እከሌ ደግሞ ይሄን መረጃ አያይም።
በቃ እሱ ሳይቀር መጀመሪያውኑ በተወሰነለት ነው data manager ላይ ያለው account access ማድረግ የሚችለው፣ እዛ ላይ ብቻ የተፈቀዱና ያሉት ነገሮች ነው። ይሄንን መጨመር ይችላል፣ ይሄንን ማየት ይችላል፣ ይሄንን መቀነስ ይችላል። ከዚህ ውጭ የለም። ሌላ account ደግሞ ይኖራል። እዛ ላይ ይሄንን ማድረግ ይችላል፣ ይሄንን ማድረግ አይችልም። ስለዚህ በዛ አማካኝነት secured በሆነ መልኩ ነው እንትን የሚያደርገው። ስለዚህ ያንን network join ያደረገ ኮምፒውተር ወይም any device፣ በስልክም ሊሆን ይችላል፣ በምንም ሊሆን ይችላል፣ network ኡን join ማድረግና browser መክፈት ብቻ ነው የሚያስፈልገው። So server ኡን ማግኘት ብቻ ነው የሚጠበቀው ማለት ነው። እነዚህ ሁሉ ስራዎች በፊት እንደነበረው desktop application እንላቸዋለን። እነሱ የሚጫኑ ማለት ነው።
የሚጫኑ ማለት ነው።
ሁሉም ኮምፒውተር ላይ መጫን አለበት necessarily ማለት ነው።
ለምሳሌ Microsoft Word ስንፈልግ Microsoft Word ኮምፒውተራችን ላይ መጫን አለብን። ስልካችን ላይም ደግሞ የሚጫኑ application ኖች አሉ። ለምሳሌ Word file ለማንበብ MS something የሆነ ነገር የሚችል application ኖችን እንጭናለን ማለት ነው።
ብዙ እንትኖች አሉ።
ስለዚህ ይሄኛው ከዛኛው ይለያል።
በቃ እንደዚህ አይነት ነገር አያስፈልግም። ኮምፒውተሮች ላይ የሚጫን ተጨማሪ ነገር የለም ከ application ኑ ጋር በተገናኘ ማለት ነው። እኛ የሰራነውን application አንድ server ላይ ብቻ configure ይደረጋል፣ ይጫናል፣ እዛ ላይ የሚያበቃ ይሆናል ማለት ነው። ስለዚህ ሌሎቹ client ነው የሚባሉት፣ ይሄኛው server፣ እነዛ client user ናቸው። እነሱ access የሚያደርጉት
ኮምፒውተሩ ቢበላሽ ባይበላሽ የኛ client ኡ ችግር የለውም።
ምንም matter አያደርግም። ቅድም ወዳልከው ግን ወደ ብልሽት ሲመጣ በጣም sensitive የሆነ data ነው። ቅድም እንዳልኩ ለነዛን ያክል research ኦች የምንጠቀምበት data ነው። የዚህ ሁሉ ባህር ዳርና አካባቢዋ ጋር ያለ ሰው በሙሉ ያለ መረጃ ነው፣ data ነው። ስለዚህ ትልቅ data ነው ማለት ነው። እነዚህ ነገሮች server ኡ ላይ automatically backup ይደረጋሉ። Every week, every 2 day automatically backup ይደረጋሉ በ system ኡ በራሱ ማለት ነው። ከዛ በኋላ እነሱ ፋይሎች ሌላ ኮምፒውተር ላይ የሚቀመጡ ይሆናል። ስለዚህ ምናልባት እንኳን any problem happen ቢያደርግ ኮምፒውተሩ damage ይሆናል፣ የ hardware ችግር ይገጥም ይሆናል እንጂ system ኡም data ውም ሁሉም ነገር ተመልሶ ወደ ነበረበት መቀጠል የሚችል ይሆናል ማለት ነው። ይሄ በጣም ከፍተኛ አደጋ ሊከሰት በሚችልበት ጊዜ ነው። ምናልባት በመብራት መቆራረጥ ወይ physical ይሆን
ጎርፍ ሊከሰት ይችላል። እሳት አደጋ ሊከሰት ይችላል። የተለያዩ አደጋዎች የ natural disasters የሚባሉ ብዙ ጊዜ በ system ኦች ላይ ጉዳት የሚያደርሱ ናቸው እና አንዳንዴ እንዲያውም redundant የሆነ server ኦች፣ አሁን ለምሳሌ እዚህ ያለንበት የአማራ ብዙኃን መገናኛ ድርጅት server ቢኖረው somewhere ደግሞ ሌላ server ማስቀመጥ አለበት ተብሎ ይታመናል። In case ችግር ሊያጋጥም ይችላል። የተለያዩ አደጋዎች ሊያጋጥሙ ይችላሉ። የፌስቡክን server ብንወስድ፣ data center ብንወስድ አውሮፓ ላይ ያለ፣ አሜሪካ ላይ ያለ፣ የጉግልን ብንወስድ እንደዚህ አንዱ ቦታ ላይ አንዱ crash ቢያደርግ ያደርጋል እና ከዛ አንጻር ወደፊትም ደግሞ እነዚህ ማሰብ ያስፈልጋል ብዬ ነው ጥያቄ ማንሳት የፈለግኩት።
በጣም እነሱ ነገሮች limited በሆነች resource ነው የተሰራው፣ ግን እነዛንም ignore ማድረግ አልተፈለገም። አሁንም ቢሆን ባሉት አነስተኛ ኮምፒውተሮች ባለው server ነው የተሰራው። አሁንም ግን duplicate በማድረግ data ዎችን automatically backup እንዲያደርግ በማድረግ data ዎችን save እየተደረገ ነው። አሁን የምትላቸው any damage ኦች ቢደርሱ በሚለው ታሳቢነት ማለት ነው። ወደ ተጨማሪው ነገር ወደ cloud ወደ መውሰድ፣ በተለይም ደግሞ ክልሉ ወዳለው፣ ያው cloud ጥሩ አማራጭ ነው፣ ግን data ህን እንዲህ አይነት sensitive data ን ሙሉ ወደ cloud አውጥተህ vulnerability ውን መጨመር ጥሩ ላይሆን ይችላል።
ተጋላጭ።
አዎ፣ ለዚህ ግን የተሻለ የሚሆነው ሀገራችን ውስጥ ያሉ ትልልቅ data center ኦች አሉ። በተለይ የሳይንስና ቴክኖሎጂ ክልላችን ላይ ያለው data center ኦች ይህን አይነት ነገሮችን ማገዝና መደገፍ የሚችሉ ናቸው። ይሄንንም ነው አሁን process እያደረግን የምንገኘው ነገር ማለት ነው። Data ውን save ከማድረግ አንጻር ተደራሽነቱን ቅድም ብለኸኛል፣ ማስፋፋት የሚባሉትን ነገሮች አሁን local ባለው ኔትወርክ ነው እንትን እየተባለ ያለው፣ ወደ VPN የማስገባት ሂደት ላይ ነው አሁን የምንገኘው ማለት ነው። ስለዚህ ሌሎች ደም ባንኮች አሁን ባህር ዳር ደም ባንክ ላይ የተወሰነውን ይሄንን ብቸኛ system ወደ ሌሎች
ቀጣይ ጥያቄ ሊሆን የሚችለው የነበረው ይሄ ነበረ።
እሱን
ማስፋትም አሁን ይሄ software develop ሆኖ ጥሩ ሆኖ እኔም በአካል ሄጄ አይቼዋለሁ። ደም ባንክ ላይ ጥሩ ሶፍትዌር፣ ጥሩ ፕሮግራም ነው፣ ጥሩ ሆኖ develop ተደርጓል። ከማስፋት አንጻርም ቀጣይ ጥያቄ እሱ ነበረ።
አዎ፣ እነዚህም በምናሰፋበት ጊዜ ኔትወርኩ አብሮ መስፋት ይኖርበታል። አሁን ባለው አነስተኛ ኔትወርክ ለባህር ዳር ደም ባንክ ብቻ በተዘጋጀ ኔትወርክና loop ላይ ብቻ Serve ማድረግ አይቻልም፣ መስፋት አለበት። ስለዚህ ወደ VPN ማደግ ይኖርበታል ማለት ነው። ይሄንን ለማሳደግ ቅድም እንዳልኩት የክልሉ ሳይንስና ቴክኖሎጂ ኮሚኒኬሽን ኮሚሽን በክልል አቀፍ ደረጃ አለው VPN ወረዳ ኔት የሚሰኝ። ስለዚህ ወደ እሱ join በማድረግ ሁሉም ይሄንን access ማድረግ እንዲችሉ ነው።
ሁሉም ከተማ ላይ ያሉ የደም ባንክ አገልግሎት።
ሁሉም ደም ባንኮች ወደ ሀገር አቀፍም ለማሳደግ በዚችው simple trick ነው መሄድ የሚችለው ማለት ነው። ያንን በምናደርግበት ጊዜ ግን የበለጠ ብዙ ነገሮችን የምናገኝ ይሆናል ማለት ነው። ያኔ እንግዲህ በሚሰፋበት ጊዜ ደግሞ በአካል በደንብ የምታየው ይሆናል። Interconnected ይሆናሉ ደም ባንኮችም እርስ በርስ፣ ከአንደኛው ደም ባንክ ወደ አንደኛው ደም ባንክ የሚኖሩ transfer ኦችም በ system አማካኝነት የሚደረጉ ይሆናል።
እንትኑ ላይ እንዳየሁት ከሆነ እንግዲህ ወደ ደብረ ማርቆስ፣ ወደ ጎንደርም፣ ወደ ተለያዩ ቦታዎች ላይ ደም donate ያደርጋል የባህር ዳር ደም ባንክ። እና ስለዚህ next ደግሞ እነሱ ጋር ያለውን የደም ባንክ transfer የሚያደርጉበትን system ኡ ምን ሊረዳ ይችላል ወደፊት?
አዎ፣ እሱ ነው። አሁን ያልኩት ስራዎች በሙሉ ያሉት ባህር ዳር ደም ባንክ ላይ ብቻ ነው። ይሄ ነገር ግን መስፋት ይኖርበታል። ይሄ በሚሰፋበት ጊዜ ተጨማሪ ነገሮችን የሚሰጥ ይሆናል። Even የክልሉ ጤና ቢሮ በትክክል ያሉ ስራዎችን ማየትና መቆጣጠር የሚችልበትን privilege የሚሰጠዋል ማለት ነው። አሁን የምትላቸው ነገሮች ከባህር ዳር ደም ባንክ ወደ ጎንደር፣ ወደ ወልዲያ፣ ወደ ተለያዩ ደም ባንኮች transfer ሊኖር ይችላል። Vice versa ም ሊኖር ይችላል። ከጎንደር ወደ ባህር ዳርም ከየትኛውም ተመጋጋቢ የሆኑ ደም ባንኮች ናቸው። እነዛን ነገሮችም አብሮ ማካሄድ ያስችላል ማለት ነው። ጎንደር ደም ባንክ ባህር ዳር ልጠይቅ ወይስ ደብረ ታቦር ነው ወይስ ወልዲያን የሚለውን ነገር አብረው ማየት የሚችሉ ይሆናል።
System ኡ ላይ ቢኖራቸው የተሻለ ደም ያለው request ያደርጋል ማለት ነው።
Exactly. እርስ በርስ ራሳቸው ጋር ብቻ ካሉት ስራዎች አልፈው በተጨማሪ እርስ በርስም ማድረግ የሚችሉበትን ነገር ይፈጥራል ማለት ነው። ስለዚህ ይሄን ነገር ነው አሁን process ላይ ያለው። Hopefully እንግዲህ version 3 ላይ እነዚህ ነገሮች የሚካተቱ ይሆናል። አሁን version 2 ላይ ነው system ኡ ያለው። እንግዲህ አንድ አመት አካባቢ አልፎታል። Version 1 በዛ serve ካደረገ በኋላ አሁን version 2 ላይ ነው የምንገኘው።
መልካም። እስኪ በቀጣይ እንግዲህ ፕሮግራማችን በጣም ደስ የሚል ነው፣ ብዙ ነገሮችን የተማርንበት ፕሮግራም ነውና በቀጣይ ደግሞ ከኤርሚያስ እና ከአንተ ጓደኞች እንደዚህ መሰል ከሚሰሩት ምን እንጠብቅ?
አዎ፣ እንግዲህ በጣም ብዙ ነገሮችን ለመስራት አቅደን እየተነሳን ድርጅት ነው። ብዙ ሶፍትዌር እንሰኛለን። በዚሁ አጋጣሚ ለእኛ ድጋፍ እያደረገልን የሚገኘውን የሳይንስና ቴክኖሎጂ ኮሚኒኬሽን ኮሚሽን በሱ፣ አዎ፣ ክልሉ ላይ የሚገኘው ባህር ዳር አሁን ከሙሉ አለም ጎን የሚገኘው፣ እነሱ በዚህ ዘርፍ ያሉትን ነገሮች incubate የማድረግ ስራ ይሰራሉ። ከፍተኛ ድጋፍ ያደርጋሉ። የቢሮ ድጋፍ፣ የመስሪያ እቃዎችን ድጋፍ፣ የተለያዩ የገበያ ትስስሮችን፣ ብዙ potential ያላቸው ልጆች join ሊያደርጉት የሚገባው ተቋም ነው። Incubation ኑ incubate ማድረግ ነው። እንዲህ አይነት ስራዎችን አዎ፣ marketable እንዲሆኑ ማድረግ ነው።
ማሻገር ወይም ደግሞ
ስለዚህ እነሱን ነገሮች የሚደረግበት ተቋም ስለሆነ በጣም ጥሩ አጋጣሚ ነው። እንደኛ ደግሞ ከእነሱም ጋር በመሆን በራሳችንም ጥረት ሌሎች application ኖችን አሁንም በቅርቡ ወደ ስራ የሚገቡ እንትን አሉ። የኮከብ ቀለምና እብነበረድ system አለ። Automation ትልቅ ሰፊ የሆነ ስራ ነው። የሙከራ phase ላይ ነው የሚገኘው። የኪዳነ ምሕረት ክሊኒክ HIMS አይነት system ኦች አሉ። እሱም Health management system ሙሉ በሙሉ automate ማድረግ፣ አሁን ደም ባንክ ላይ ያሉ አይነት ስራዎችን በሆስፒታሉ ስራ ላይ ሙሉ በሙሉ ማዘመን፣ እዛም ላይ ደግሞ የፋብሪካውን inventory ውን ሁሉንም ነገሮች ዘመናዊ ማድረግ፣ አሰራራቸውን እንዲሻሻል የሚያስችሉ ሶፍትዌሮችን በዚህ አመት መጨረሻ ላይ ሁለቱንም እንጨርሳለን፣ እናስመርቃለን።
Health management system።
ወደፊትም ደግሞ እንግዲህ ክልል አቀፍና ሀገር አቀፍ የሆኑ ነገሮችን እቅድ ላይ ያሉ አሉ። Ongoing የሆኑ ፕሮጀክቶች አሉ። በእነሱ እንሳተፋለን። በሌሎች ፕሮጀክቶች እንገናኛለን።
መልካም፣ እንግዲህ ኤርሚያስ በርታ፣ አብረው የሚሰሩ ልጆችም በርቱ ማለት እፈልጋለሁ። ምክንያቱም ደስ የሚል ነገር ነው። ባህር ዳር ከተማ ላይ ብዙ ነገሮችን እያየን ስለሆነ በርቱ ማለት እፈልጋለሁ። የዛሬ እንግዳዬ ስለነበርክ እጅግ አድርጌ አመሰግናለሁ።
እሺ፣ በጣም አመሰግናለሁ።
ተመልካቾቻችን፣ እንግዲህ በዛሬው ፕሮግራማችን ስለ ደም መለገስ ነው እያወራን ያለ ነው። System ኡን በመጠቀም ነው። SMS ይደርሰናል። በዛ SMS አማካኝነት ደማችን ለማን እንደተሰጠ፣ የት ሆስፒታል ላይ እንደተሰጠ፣ መቼ እንደለገስን 3 ወር ሲሞላን ደግሞ remind የሚያደርግ system ላይ ነው ውይይት ያደረግነው። እኔም እንግዲህ ዛሬ ሶስተኛ ወሬ ላይ ደርሷልና ደም ለግሳለሁ። እናንተም ደም በመለገስ የሰው ሕይወት ታደጉ ማለት እፈልጋለሁ። ያለንበትም ወቅት አስቸጋሪ ነው። ጥንቃቄ አድርጉ። ማስክ እያደረጋችሁ ከኮቪድ-19 ራሳችሁን ጠብቁ ማለት እወዳለሁ። በድጋሜ ፕሮግራማችን እንግዲህ በዚህ መልኩ ተጠናቋል። ዳይሬክተራችን መስፍን ታረቀ ነበር። መላው የስቱዲዮ ባለሙያዎችና ተሾማ በፕሮግራሙ ወደ እናንተ አደረስን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።